በድጋሚ አመሰግናለሁ ምረትና ሰላማዊ። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው የዕለቱ ስፖርታዊ መረጃዎች ስናመራ ከሀገር ውስጥ ስፖርታዊ ጥንቅሮች እንጀምራለን። የኢትዮጵያ እግር ኳስ ፌዴሬሽን የገንዘብ ችግሬ አሁንም አልተፈታም ሲል ገለጸ። ዘገባው የአብርሃም ዘላለም ነው። ሚሊዮን ሙሴ ደግሞ እንደሚከተለው ያቀርበዋል።
የኢትዮጵያ እግር ኳስ ፌዴሬሽን ሀገሪቱ ተወክላ ውድድር ለምታደርጋቸው ጨዋታዎች የሚሆን በጀት እጥረት አሁንም ሊፈታ እንዳልቻለ ተገለጸ። ፌዴሬሽኑ ከዚህ በፊት የ17 ዓመት በታች ወንዶች ሴካፋ ዞን የአፍሪካ ዋንጫ ማጣሪያ ውድድር ጥሪ ቢደረግለትም የገንዘብ እጥረት አለብኝ በማለት ከውድድሩ ራሱን ማግለሉ የሚታወስ ነው። ነገር ግን ፌዴሬሽኑ የገንዘብ ችግር አሁንም ሊፈታ እንዳልቻለና ባለፈው ጊዜ የ17 ዓመት በታች የሴካፋ ዞን የአፍሪካ ዋንጫ ማጣሪያ ውድድርን ላለመሰረዝ ብዙ ሙከራዎች ቢያደርግም ከአቅማቸው በላይ ስለሆነ ሊሰርዙ እንደተገደዱም በስራ አስፈጻሚው አቶ ባህሩ ጥላሁን በኩል ገልጸዋል።
U17 ባለመሳተፋችን ግን still እኛም የምንቆጭበት ነው። ምክንያቱም የታዳጊዎች ልማት ላይ ሰራን ካልን እንደዚህ አይነት ውድድሮችን መሰረዝ ከጠቀሜታው ጉዳቱ ያመዝናል የሚል እምነት አለን። የቀጣዩን national team፣ ውጤታማ national team የምንጠብቀው እነዚህ በ grassroot ላይ በሚደረጉ ውድድሮች፣ በሚደረጉ የልማት ስራዎች በሚወጣ ውጤት እንደሆነ ይታወቃልና የተለያዩ አማራጮችን ፈልገን ነው በነገራችን ላይ U17 ን ወደ መጨረሻው ውሳኔ ላይ የደረስነው እንጂ ብዙ አማራጮችን ተመልክተናል። የተለያዩ አካላቶችንም የመጠየቅ እድሉና እንደዚሁም ሌሎች የፋይናንስ አማራጮችንም እንደ ኢትዮጵያ እግር ኳስ ፌዴሬሽን ተመልክተን እንዲያውም almost ባለቀ ሰዓት ነው ያንን ውሳኔ የወሰንነው ማለት ይቻላል። እና በጣም voracious ሆነን ብዙ ሙከራዎችን አድርገን ነው ይህ ውሳኔ የተወሰነው እና የሚያስቆጭ ውሳኔም እንደሆነ ለመግለጽ እንወዳለን።
አቶ ባህሩ ጥላሁን ይህንን ያሉትም ብሔራዊ ቡድኑ ወደ ሊቢያ ለሚያደርገው ጉዞ ትላንት መግለጫ በሰጡበት ሰዓት ነው። ቀጥሎም አሁን ብሔራዊ ቡድኑ ለቻን አፍሪካ ዋንጫ ጉዞ የሚያደርገው ውድድሩ ትልቅ ስለሆነ እንጂ ሁሉም ነገር አልጋ ባልጋ ስለሆነ አይደለምም ብለዋል።
ግን ደግሞ ቢኖር መሳተፉ እጅግ በጣም አስፈላጊ ነበር። ይሄኛው ግን already የተጀመረ stage ስለሆነ ከዛ አንጻር የቀጠለ ነው እንጂ አሁንም አልጋ ባልጋ የሆኑ ነገሮች ኖሮ ነው እየተሳተፍን ያለ ነው ማለት ግን እንዳልሆነ ለመግለጽ እንወዳለን። ለ final stage ኦች qualify አድርጉ እንጂ መንግስት ድጋፍ ያደርጋል የሚለው ነገር በፊትም ሲሰራበት የነበረ ነው። ለቻን ባለፍን ወቅትም ለአፍሪካ ዋንጫ ባለፍን ወቅትም በመንግስት በኩል ድጋፍ የተደረገበት እንደነበር ይታወቃል እና ከዛ አንጻር የመንግስት ድጋፍን እንጠብቃለን። Qualify ስናደርግ qualify ስላደረግንም ብቻ ሳይሆን በአጠቃላይ national team ኣችንን በተመለከተ መንግስት እገዛ ሊያደርግ ይገባል የሚል አቋም አለ እንደ ኢትዮጵያ እግር ኳስ ፌዴሬሽን። እና አሁንም የጀማመርናቸው ከባህልና ስፖርት ሚኒስቴር ጋር እየተነጋገርን ያለንባቸው ሂደቶች አሉ። ከዚህ national team ን support ከማድረግ ጋር በተያያዘ ማለት ነው። እነዚህ ነገሮች ወደ መልካም አጋጣሚ የሚቀየሩበት ጊዜ ይመጣል የሚል እምነት አለን። ነገር ግን
እንዲሁም ከዚህ በፊት ከመንግስት ጋር ሲሰራበት የቆየ ሂደት አለ። አሁንም ቢሆን ከባህልና ስፖርት ጋር በጋራ በመሆን የጀመርነው ሂደት አለ። የብሔራዊ ቡድኑ ድጋፍ ለማጠናከርም እንሰራለን ብለዋል። የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር በኢትዮጵያ ብሔራዊ ቡድን የቻን አፍሪካ እግር ኳስ ዋንጫ ማጣሪያ ጨዋታ መቋረጡ ቢታወቅም የት እንደሚደረግና መች እንደሚጀመር ግን እስካሁን አልታወቀም ነበር። ዛሬ አመሻሽ ላይ ግን የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ውድድሩ የሚጀመርበት ቀንና ቦታን ይፋ አድርጓል። ዛሬ አመሻሽ ላይ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ውድድሩ የሚካሄድበትን ቦታ፣ ቀንና ለተሳታፊ ክለቦች በደብዳቤም አሳውቋል። በዚህም መሰረት የፕሪምየር ሊግ ውድድር ከ13ኛ ሳምንት ጀምሮ በአዳማ ከተማ እንደሚከናወን ሊግ ካምፓኒው አስታውቋል። ሊግ ካምፓኒው ውድድሩን በአዲስ አበባ ስቴዲየም ለማድረግ ያደረገው ከፍተኛ ጥረት በተለያዩ ምክንያቶች ሳይሳካ መቅረቱም ታውቋል። የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር ከታህሳስ 25 ጀምሮ በአዳማ ከተማ እንደሚከናወንም ሊግ ካምፓኒው ገልጿል። ሊግ ካምፓኒው ውድድሩ ከታህሳስ 25 ጀምሮ በአዳማ ከተማ እንደሚከናወን ቢገልጽም እስከ መቼ የሊግ ውድድር በአዳማ ከተማ እንደሚደረግ ግን ያለው ነገር የለም።
የኢትዮጵያ ፕሪምየር ሊግ ቀጣይ ውድድሮች በአዳማ ከተማ እንደሚደረጉ የሊግ ካምፓኒው አስታውቋል። ዘገባው የአብርሃም ዘላለም ነው። ሚሊዮን ሙሴ እንደሚከተለው አዘጋጅቶታል።